ድንገት ሞቶ።
ወይ በኢየሱስ ስም! እኔ ደግሞ ክላ እንትን እያልኩኝ ነበረ እና እንደ ድንገት ነው እዚህ ነው ብዬ ነው እኮ የመጣሁት።
ማን ነው ራሷን ልታጠፋ ነው የምትለውን? እስኪ ናርዲ ያስገቢያት ስንወጣ ደግሞ።
እና የአንድ ቁጥር
ነፍሱን ይማረው። ውዴ ምን ስራ ቦታ ወድቆ
አንድ ቁጥር ጻፊ።
አልሆነም እሙ፣ ድንገት ነው። አማሜ እኮ ሲነግረኝ በቃ ደህና ሰው ነበር። እራት በልቶ ሻይ ጠጥቶ ምናምን በቃ።
ወይኔ በኢየሱስ ስም፣ ወይኔ ምስኪን በኢየሱስ ስም። ስለዚህ ነው እኮ ጌታዊ እንደወጣ አታስቀረኝ የሚባለው። ወይኔ ለቤተሰቡ መጽናናትን ይስጥ። እኔ በጣም ነው ነገር ሰው ወጥቶ እንዳይቀር እውነት በኢየሱስ ስም። የኔ አባት።
ሳርዬ ማናት?
Commentator ኦች ናቸው።
ወይኔ እኔ ልጁን ያሳዘነኝ በኢየሱስ ስም ጌታ ሆይ።
ማኪ ነኝ አለ።
ቆይ አንዴ መጣሁ። እሺ ውዴ።
እንትን ደውሎልኝ በቃ እኛ እንትን ከዛ ውክልና ብቻ የላኩ ብሏል። የተስፊውን ቁጥር አላልኪያቸዋለሁ።
በቃ አላልኪያቸዋል። በጣም ነው የሚያግዟቸው። ችግር
አትንቀሏት። ልጅቷ ቀልዷን ከሆነ መቼም እንደዚህ በዚህ ሰዓት ከቀለደች በጣም ባለ
ጽዳት ነው ያለኝ። ውስጥ ቤት ውስጥ ጽዳት፣ ይሄ ያለቁ construction ቤቶች አሉ አይደለም? ውስጥ ጽዳት።
አንድ ቁጥር ጻፊ ስመጪ።
Message ኧን እኮ ሰምቼ ያረፈው።
መሲ ይባላለሁ።
ድጋሜ መሲ፣ አይ መሲ። ለማንኛውም የባለፈው ያደረግሽ እኮ ገና አልረሳሁትም።
የትኛው?
ከዚህ በፊት እኔ ሳታውቂኝ ብዙ ነገር አድርገሻል። እኔ ግን መረጃውን በህጉን አድርሼ ህጋዊ ነገር የጠበቁ ነው።
Okay፣ የሰናይትን ጉዳይ ነው።
አዎ፣ ከአንቺ ጋር ላወራ አልችልም። አሁን በእኔና በአንቺ ፍርድ ቤት
አይ እሱን ተው፣ ፍርድ ቤት ምናምን ተው። ሴቶች እያንከራተትክ፣ ሴቶችን እያደንክ፣ ብር እየበላክ፣ በሴት ብር እየኖርክ ይሄ መደንፋት አይቻልም። ጆን፣ በነገራችን ላይ በጣም እኔ ደስ ይለኛል አግኘክ።
በቃ ላክ፣ location ላክልኝ በውስጥ።
በእውነት እልክልሃለሁ ደስ እያለ።
አብረን እናገኘዋለን። መጀመሪያ
አሁን ልትመጣ ትችላለህ?
ስራ ነኝ። ከ6 ሰዓት በኋላ ስራ።
አዎ፣ ግን ገዝተህ ያስቀመጥከው ቀለበትም እኔ ጋር ስለሆነ ቀለበቱን እሰጥሃለሁ።
እናቱ እኔ አንቺን ላገኝሽ ነው የምፈልገው።
Okay፣ ችግር የለም። እኔ
Location ላክልኝ። አንቺ ያለሽበት location ላክልኝ።
ችግር የለም፣ እልክልሃለሁ። በሴት ብር ከመኖር ግን ውጣ፣ ትልቅ ሰው ናክ።
ስንገናኝ ብታወራ አይሻልሽም?
ኧረ እኔ በደንብ አድርጌ አስታጥቄ ነው የምነግርህ። ምን አልከኝ?
አልበሰልሽም።
መብሰልና
Story፣ አንድ story፣ አንድ ዛንታ።
ይሄ no, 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 no፣ ይሄ ይኸውልህ ከዚህ በፊት በጣም በክብር አናግሬክ በሰናይት ጉዳይ በጣም ብዙ ነገር አውርቼ አንዴ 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 አዳምጠኝ ጆን።
አንቺ ነሽ by the way ንገሪሽ። አንቺ ሰው አንዴ ቆይ አንዴ ሰው ስለምታስተናግጂ ህፃኖች አንቺ ተከትሎ ነው የሚመጡት።
አንዴ ይኸውልህ አንዴ Okay እንዴ okay ጆን፣ አንድ ነገር ልንገርህ፣ አንድ ጥያቄ ልጠይቅህ።
አንቺ ሰው
ከአንዴም ሁለት ሶስት ብዙ እችላለሁ እችላለሁ።
አትችይም።
ልጆቹን አንተ ማን ስለሆንክ ሴትን ልጅ ቤት ውስጥ አስገብተህ ትደበድባታለህ? ለምን ትመታታለህ?
Location ላኪ።
እልክልሃለሁ።
Location ላኪና እኛ ዱባይ ነው የምንኖረው። በህጋዊ መንገድ እንሄዳለን።
አንተ ህግ አታውቅም። ህግ ይኸውልህ፣ ህግን የሚያውቀው ጆ ልንገርህ፣ ህግን የሚያውቀው እኔ ተደብቄ አላወራም። ከፈለክ አንተ location ህን ላክልኝ።
በዱባይ ነው ያለሁት እኔ።
Okay፣ እኔ location ላክልኝ።
ያለ ላኪ።
ያ አንተ የምትደበድባቸው እነዛ ምስኪን ሴቶች አይደለሁም። እኔ ገባ አንተ የምትደበድባቸው እነዛ ምስኪን ሴቶች አይደሉም። እኔ መሲ ነኝ። Okay።
ያለ ነው by the way።
Okay፣ አንተ ኢትዮጵያ ባትኖር ኖሮ ነው ልጅቷን ቤት ውስጥ በጫማ የምትደበድባት። አንተ ማን ስለሆንክ ሴት ልጅ ትደበድባታለህ?
ለ trend
አንተ ሂድ፣ እሱን ተወው። ይኸውልህ የአንተ ፎቶ እኮ የማያመጣው ሴት የለም እኮ። ቁጭ ብለህ በሴት ብር እየኖርክ አይቀርብኝም እያልኩክ ነው። አይ አንተ ይኸውልህ አንተ ሴትን ማስለቀስ እስካልተውክ ድረስ እኔ አልተውክም።
ደንበኛ ነው መስዬ።
እና ይሄ እኮ ነጭ ፓንት እቺ ሰኒ ናት ምናምን የምትባለው ሮማን ቤት እንትን ብላ ከእሷ ጋር እኮ የነበረ ሰው እኮ ነው።
እንደገና መሲ ያለው ለዚህ ነው ገንፎ የተቀመጠ አልጋ ያወራረደው
ነው መሲ።
የአልጋ
እና ጭራሽ ደግሞ ህግ ይላል።
ውዴ ግን አሁን አንቺ ስትሄጂ ወይም ደግሞ እሱ ሲመጣ ለመሰለሽ መጠንቀቅ አለሽ። አንዳንድ ሰው ሲመጣ ህይወት ለማበላሸት ነው የሚመጣው። እንዲህ አይነት ሰው ብቻሽን
ምንም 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 አያመጣም። እሷ ለምን ትሄዳለች? ራሱ ነው እንጂ የሚመጣው ሲጀመር ደግሞ።
ብቻሽን እንዳታገኝ እንዲህ አይነት አንቺ ምን አይነቱ ነው? በኢየሱስ
አዎ ይሄ ደንበኛ ነው guys።
አዎ ደንበኛ ነኝ አለ እኮ። ወይ ጉድ!
እንዴ ድጋሚ መሲ አላት እኮ አሰቢውም እንዴ።
በመድኃኒዓለም ስም።
አይመጣም። ትዬ አሁን የመሲ አድራሻ ጠፍቶት ነው ሙዬ ጠፍቶት
ተላላሽ ታካሚ ነው የመሲ።
ነገራችን ላይ ይኸውልሽ እችና ያችኛዋ ራሱ ተጣልተዋል። ፊትሽን ፍቻ አንቺኛዋ።
ወይ መስ
አንቺና ሰኒ ተጣልታችኋል አይደለ?
No፣ ተጣልቼም አላውቅም። ከዛ ጋርም አውርቼ አላውቅም። ከዛ በኋላ ናታ ወራችኝ። እሷ አላውቅም።
ነገሩ የምትጋደሙላቸው እናንተ ናችሁ። ምንም ወንዶች ምንም
መሲ
ሶስተኛዋ profile
እኔ እሷ ጋር የጣጣልኩ የኔ አይደለም። ተጣልቼም አላውቅም ከእሷ ጋር ማለት ነው።
እስከዚህ ድረስ ሄዳችሁ ከዛ ደግሞ ወደ ሚዲያ አምጥታችሁ
የት ራሱ ነው እንጂ የሚመጣው። አንቺ ምን ቤት ነሽ? ፈላጊ
እሷ ጁማን ነው እኮ መሲ ጁማን ገባ።
ወደ እኔ አስተላ
ችን ላይ ደፋር ናቸው ያውቃሉ የነገሮችን ማላላት
ነው እንዴ? የመሲ ሱቅ እኮ አይጠፋውም እሱ።
አልጠፋውም አውቆ።
አሁን ማንኛውም ህገወጥ የሆነ ሰው የመክሰስ መብት አለው። ተጠያቂ አይደለም። አሁን ገና ለገና እሱ ልጅቷን ህገወጥ ስላደረጋት ያለ ወረቀት ስላስቀመጣት አንድ ነገር ማድረግ እችላለሁ ብሎ ከሆነ ሲጃጃል ነው እንዲህ የልብ ልብ የተሰማው። ልጅቷን ይዘን ሄደን 3000 ተወስዶብኛል ብላ መክሰስ ትችላለች። ድሮ system ኡን ስለማናውቀው ነው። አልሐምዱሊላህ አሁን አስተምረውናል።
ሰው ያደረገኝም እሱ ነው ማለት ትችላለች።
መሲ መሄድ አይ
መሲ አትሂድ። መሄድ ካስፈለግማ እንሄዳለን። ብቻዋን አትሄድም፣ እንሄዳለን።
ደግሞ ከተኬደም ተሰብስቦ ነው እንጂ እንደዚህ አለ። በዛ ላይ ደግሞ ራሱ ይምጣ። የመሲ ሱቅ ጠፍቶት ነው የምንገናኘው አለ እኮ ትናንት ራሱ
በነገራችን ላይ ታሪ ብዙ የዱባይ ወንዶች እውነቴን ነው የምልሽ፣ ገንዘብ ይሰበሰባል ካላሳለቀ በቃ እንደዚህ አይነት ድፍረቶችን ብታቆሙ ጥሩ ነው። ትክክል አይመስለኝም። እኔ ተስፋ የቆረጠ ሰው ምንም አይነት እርምጃዎችን ይወስዳል፣ ምንም አይነት ማለት ነው። ስለዛ እህቴ እንዳለችው ምንድን ነው ቀላሉ system መሄድ በቃ ህጉ ቆንጆ አድርጎ አሽቶ ወደ መስመር ይመልሰዋል። ሌላው ደግሞ እዚህ ሴቶቻችን እየሄዳችሁ ከነሱ ጋር የተለያየ ነገር እያደረጋችሁ ወደ ሚዲያ ባታመጡ፣ እህቶቻችንንም ለዚህ አይነት ድርጊት ባታመጡ ጥሩ ነው። ቢበቃ ጥሩ ነው እንደዚህ አይነት ነገር። አመሰግናለሁ።
Thank you ቤኪ። ልንገራችሁማ አንዳንድ ጊዜ ማወቅ አለብን የሰውን ልጅ ማሸሽ እና ካለበት ነገር ማውጣት የተለያየ ነው። ገንዘብ አፍ መዝጊያ ነው። ገንዘብ የሚያልቅ ነገር ነው። ገንዘብ የውስጥ ቁስል አይሽርም። ገንዘብ ታሪክን አይለውጥም። ምናልባት መተዳደሪያ ወይም ካለንበት ነገር ወደ ሌላ ነገር የምንተላለፍበት ነገር ይሆናል እንጂ ሙሉ በሙሉ ፈጽሞ አይለውጥም። አሁን በቅርብ ስለ አንድ እህታችን ኢንሻላህ አንስተን እናወራለን። ከዚህ በፊት ለመርዳት ስነሳ ይችን እህት የሌባ ተባባሪ፣ አንቺ ሌባ፣ ሌባን ከሌባ ጋር deal አደረግሽ ያልተባልኩት ነገር የለም። ህዝብ ገንዘብ ሰጠ፣ ሳሪ ያልተደረገችው ነገር የለም። በዚህ ጉዳይ እኔ እስከ ዛሬ ድረስ ልረሳው እየፈለግኩ እማልችለው ከውስጤ የማይወጣ ንግግር
አለኝ። እሺ ብዬ መልስ አልሰጠም።
አሁን የምታለቅሽ ከሆነ ሄድብሻለሁ።
እሺ አንድ መልስ ከሰጠሽኝ መትሻለሁ፣ ከዚህ በዚህ ፎቅ ወርውርሻለሁ አለኝ። በመስኮት ወርውርሻለሁ አለኝ። እዛ ዝም አልኩና ፈራው፣ ፈርቼ ዝም አልኩ። ከዛ በኋላ ተነስቼ በቃ እሺ ይቅርታ ብዬ ይቅርታ ጠየኩና ተነስቼ ምግብ ሰጠው። ነይ ብዬ አለኝ። አይ እኔ በልቻለሁ በቃኝ አለ። በቃኝ አልኩ። ከዛ እኔ እኮ ከውጭ በልቼ እመጣለሁ ለአንቺ ብዬ ነው፣ ለምን አትበይም አለኝ። አይ በልቻለሁ አልኩ።
በቃ አንሺና ከፈለሽ ድፊ ከፈለሽ የፈለሽ አርጊ አለኝ ምግቡ ማለት። ከዛ እሺ ብዬ ቁጭ አልኩና በላው ከሱ ጋር ማለት። ከዛ እሱ ሁለት ማንካ እንደዚህ በልቶ በቃኝ አለኝ። ለምን ትበላለሽ አሁን ቁጭ ብለሽ ብቻሽ አለኝ።
ብቻሽን በላሽ አንቺ መጀመሪያ አልበላም ካልሽ በኋላ።
አዎ፣ እሱ ተነሳ፣ ሁለት ማንካ ብቻ በልቶ ተነሳ። ከዛ እኔ ቁጭ ብዬ
ስንት ማንካ በላሽ?
ቆማ ብዬ ከዛ በኋላ ዲቃ አንሺና እዛ ማዲ ቤት አስቀምጭና ነይ እንዳትጠቢ አለኝ። እንደዚህ እንዴት አድራለህ? ስንት ሰው ይገባል ጠዋት ኮሽና ብዬ አጠብኩ ዲቃ ማለት። ከዛ አሁን ልብስሽ ቀይርና ተኝ በቃ ምናምን ሲል እሺ ችግር የለም ጊዜማ ቀየርኩ ልተኝ። ከዛ እያለቀስሽ እንዳተኝ ተነሺ ከኔ ጋር ብሎ ከዛ እሺ ብዬ ተነስቼ ወደ ሶፋ ሄጄ ከዛ ከአልጋ ላይ ወርዶ መታኝ መጦ ማለት ሁለት ጊዜ መታኝ። ሲመታ ዝም አልኩ፣ ምንም አላልኩም። አንድ ቃል እንዳንገር፣ አንድ ቃል ትፍሽ እንዳትይ፣ ተነሽና ተኝ፣ እምቢ ካልሽ ደግሞ በዚህ መስኮት ወርውርሻለሁ አለኝ። ከዛ ዝም ብዬ ተነስቼ ተኛው። ከዛ ጠዋት ዝም አልኩና እሱ ወደ ስራ ሄደ። ማታ እሱ ሲመጣ ምግብ ሰርቼ ጠበኩና መጣ፣ በላ። ከዛ ቀኑ እንዴት ነው ምናምን አለኝ። ዝም አልኩ፣ ደህና ነው አልኩና ከዛ ሰርቼ ሰጠው ማሰኞ ማለት። ሰኞ ግን ስራ መጥቷል። መመኝ ጭንቅላቴ ያመመኝ ነው ማሄድ አልቻልኩም። ከዛ ማሰኞ ለእሱ ምግብ ሰጠው። ምግብ የሰጠው አንቺ አትበይም እንዴ ምናምን አለኝ። አይ የበላው አይደለም ዛሬ ያመመኝ ነው ወዲህ አልኩና ከዛ በቃ ስድብ ጀመረ እየሰደበኝ፣ ጥፊ ከዚህ አይንሽ ማያት አልፈልግም ከኔ ፊት ለፊት ጥፊ ይልኛል። እንዴት እንደዚህ ትላለክ ስል አይ በዚህ ስልክ ወርውርሻለሁ ዝም በይ አንድ አፍ እንዳንገር ይለኛል። ከዛም አላልኩም። ከዛ እኔ ወደ ስራ ሄዳለሁ በቃ እሺ የደላላ 200 ስጠኝ በቃ እኔ ስራ ገባለሁ። አንቺ እንደ ሀያ ቁጭ ብለሽ የበለሽ ነው እኔ ወደ ስራ ሄዳለሁ ምናምን አለኝ። ችግር የለም እኔ ስራ ሄዳለሁ 200 ስጠኝ አልኩ። ስራ አለ። ከዛ በኋላ ዝም ብላ ሄደ። ከዛ እኔ ስራ አለ። ከዛ ወደ ስራ ወጣው ዲቃ ወስጄ ማለት። ለሱ ግን ውጪ ጥፊ፣ ከዚህ ጥፊ፣ እዚህ ቤት ማየት አልፈልግም አለኝ። እሺ እኔ ወጥቻለሁ፣ ያንተ ቁልፍ እዚህ አስቀምጫለሁ፣ በቃ ከአንተ ቤት ወጥቻለሁ ብዬ ድምፅ አስቀመጥኩና ወጣሁ። ከዛ ልጁ ጋር ደውላ እኔ ያለ በመጀመሪያ ኢጃዛ ቤት ማለት አንተ ጋ ናት እንዴ ምናምን ብሎ ጠየቀ። ለልጁ ስራ ሄጃለሁ አልኩ ለልጁ ማለት። በቃ ስድብ ጀመረ። ይሄ የወረቀት ብር ስጠኝ ምናምን እያልኩ አልሰጥሽም አለ የጢቃ የገዛ አለ ምግብ የበላሽ አለ አንድ ወር ቁጭ አልሽ፣ አንድ ወር ቁጭ ያልሽ ደግሞ እሱ ራሱ 200 ክፈይ አለኝ። ግን ከሱ ጋር ነው ቁጭ አልኩ። አዎ መሲ ከዛ ወረቀት አሰራለሁ ስል አይ ብር የለሽም፣ በቃ ያንቺ ብር ይሄ ነው የለሽም፣ ይሄ ብር ቀለበት አንቺ ጋር ነው። እሺ እሰጥሻለሁ። 6700 ነው የእንትኑ የቀለበት።
ቀለበቱ ማጋ ነው?
ቀለበቱ እኔ ጋ ነው፣ ውሰድ አልፈልግም አልኩ። ሰዎቹ ጋ ነው አሁን ድረስ ማለት።
እኔ ወስደዋለሁ ሄጄ አሁን በቅርቡ ላገባ ስለሆነ እኔ እገዛሻለሁ።
ችግር የለም።
Okay አሁን ያንቺ አንደኛ already ትዳር መስራታችሁበታል፣ ቤት ተከራይታችሁበታል። አሁን የምን ብር ብለን እንጠይቀው? ይሄ የፍቅር ያሳለፋችሁታ የምን ብር ብዬ ልጠይቀው? የ ID ውን ብዬ ልጠይቀው?
እኮ ያለኝ ብር ስጠኝ እሺ።
Already እኮ አሁን ስትጣሉ እኮ ነው የ ID ው ብር ትዝ ያለሽ እንጂ already ይሄ ልጅ ትዳር መስረታችሁ ያኛው የጃዛ ቤት ሰውዬ ተይ ሲልሽ ነበረው ወደ አልጋ ሄዳችኋል። ይሄ ልጅ ድካሜ ነው ይላል። እኔ ጠይቀዋለሁ። ችግር ይሄ መቼስ ካርዳት ሞሉልኝም ጠይቀዋለሁ። ቁጥሩን እስኪ ስጭን፣ እሱን ደግሞ ትንሽ እንስማው።
ሲመታሽ ሴት ልጅ ኢማራት ወንድ ልጅ እጁን ሰርግቶ መቶባችሁ ተመታችሁም ዝም ትላላችሁ።
ወይ በላቸው ውዶች።
ለምንድን ነው ብሩ ትዝ የሚላችሁ? ኮሽ ቢኖር እኮ የ6,000 ድርሃም ማሻላ እኛ ቤት guest ላይ ራሱ አናይሽም።
እርጉዝ አይደለችም። ጠይቂያት። እሺ እያረጋ copy link እያረጋችሁ guys፣ እዚያ ያላችሁ ሁላችሁም እሺ።
No, አይደለም እኮ ማሲ፣ ወረቀት አሰራለሁ። ይሄ ቪዛ ያለቀ ነው የሁለቱ።
ቆይ እሺ ተይ፣ የቪዛውን ተይ። አንቺ ደግሞ አሁን ስለ ቪዛ ሳስቦች ነው። አላረገዝሽም?
No ማሬ።
Okay፣ መከላከያ መድኃኒት ትጠቀሚ ነበረ?
አዎ።
ጎበዝ። እሱም ኮንዶም ይጠቀማል?
No.
አይጠቀምም። Okay፣ አንቺ እርግዝና መከላከያ ትጠቀሚያለሽ?
አዎ።
ከሀገር ቤት ተወቅተሽ መጥተሽ ነው ወይስ እዚህ ፋርማሲ ገዝተሽ ነው?
No, እሱ ነው ሰጠኝ።
ልምድ አለው። አየሽ፣ ጎበዝ። ይህንንም አደንቋለሁ።
በዚህ ቴክት
ጎበዝ ነው። ይሄንንም ሳላደንቀው አላልፍም። ማርያምን አትገልፍጡ ከታች ያላችሁ ልጆች።
ኧረ ተይ መሲ፣ በአንቺ እኮ ነው እነሱ የሚስቁት።
እኔ ምን የሚስቅ ነገር አወራሁኝ? እኔ አሁን ቁም ነገር ነው። መሲ አዳምጫት አሉኝ። ሳዳምጥ ይስቁብኛል። ፈጣሪ ሆይ፣ ኧረ ራሱ ሄዶ ፋርማሲ ይገዛል። ማርያም mute ሽን ፍች። እኔና አንቺ በጣም የወደ ወደዳችንን ማውራት አለብን።
መሲ፣ no, በሌላ ነው ማሲ እነግርሻለሁ፣ በውስጥ ማለት
No, አስገዛው።
አይደለም፣ በራሱ አውቃል እሱ ማለት እኔ አላውቅም። በራሱ ማለት
ነገሩ ፋርማሲ መዳም ልካልኝ boss ልኮኝ ነው ብሎም ሄዶ ይገዛሉ። የኛ ልጆች ምን ጥበብ እኮ ነዳጅ የሚያወጣ እንትን ብልሃት የላቸውም። እንጂ እንደ ግን ጎበዝ ነው፣ ማርያምን ጎበዝ ነው።
መድኃኒቱ ውጣለች አይደለ መሲ?
እ?
መድኃኒቱን ውጣለች፣ ውጠሻል።
አዎ እንደ የእርግዝና መከላከያ አዎ፣ እንዳታረግዝ። የስንት ሰዓቱን ነበር የሚገዛልሽ? የሚገዛልሽ?
እንደዛ አይደለም ማሲ፣ በሳይንስ ነው፣ በሳይንስ የጠቀመ ነው እሱ።
መስዬ እኔ ልንገርሽ በምን እንደሚጠቀም ውዴ፣ ይሄን መናገር ነው ታዲያ። አንቺ ጀግና ነው እሱ። ይሄን ማድረግ ከቻለ አንቺ ሳታቂ እሱ ይሄን ካረገ በጣም ጎበዝ ነው ውዴ። በሳይንስ ማለት መስዬ በምን መሰለሽ፣ እኛ የወር አበባ የምናይበት ጊዜ አለ ከ7 እስከ 15። የወር አበባችን በሄደ በሰባተኛው ቀን እስከ 15ኛው ቀን ግብረ ስጋ ግንኙነት ማድረግ ትችላላችሁ።
ይቻላል።
አዎ፣ ይሄን ነው ልጁ የተጠቀመው፣ ይሄን ነው በቃ እናቶች ድሮ የሚያደርጉትን ማለት ነው። ከዛ እርግዝና አይፈጠርም። ከ15 ቀን በኋላ ግን already ይጀምራል እንቁላሉ ማደግ መተካት ስለሚጀምር።
ልጅቷ ትቀመጥ ያት እሺ።
አዎ፣ ግን አሁን እንትን አንደኛ ልጁ ሳላደንቀው አላልፍም። ሁለተኛ የወር አበባሽ እስኪመጣ እየጠበቀ ነበር የምትተኙት ማለት ነው። ነው ለከ ኢጃዛ የሚመጣው።
ስለዚህ ልክ ነው እንጂ እየጠበቀ ነው እንጂ ተይ እንጂ።
ይሄ ልጅ የሆነ ጀነራል መሆን አለበት። አነጣጥሮ ተኳሽ ነው ማለት ነው። አሁን ቁጥሩን ላኪ እስኪ ወይ ፈጣሪ ቁጥሩን ላክሽላት።
እኮ ይላክልሽ ተብለሽ ነበር።
ዮሐንስ።
ዮሐንስ።
ዮሐንስ ወንጆ።
መሲ ግቢና ማለት ነው search አድርጊ። ፎቶ ካለው ደግሞ ታገኛለሽ።
ፎቶ አለው። አይ ፎቶ ተላከልኝ። ምንም discount አያስፈልገውም። ይሄ እንሄድበታለን። አብሽር። አያምርም። خلاص።
አያምሩም?
ይጨምር ይጨምር፣ እንዲያው
ይሄ ዝግ ነው።
አፍንጫውን ማከራየት ይችላል። ስለዚህ ይጨምር።
ዮሐንስ የሚባሉ ሰዎች አፍንጫቸው ረጅም ነው። ፈጣሪ ሆይ ያለው ወንድ።
ከቀይ ፓንት ወጥተሽ።
እባክህ ስልክ አንሳ፣ ችግር ተፈጥሮ ነው። ስንት ጊዜ ነው ከተለያዩ? ሰላም እንዴት ነህ ዮሐንስ? ሰላም ነው። እባክህን አንዴ ስልክ ብታነሳ መሲ ይባላለሁ። መርዶ ልንገርህ፣ ጆን አፍጥነው እንዳትበላችኛዋንም።
መሲ ቀስ እያልሽ አዎ፣ እንዴ የቱ ጋር እንደቆመች እንደተቀመጠች አታውቂም።
ቁጥሯ የእኛ ሴቶች profile ለመከታተል ማን ብሏቸው ቁጭ ብለሽ profile ሏን ትከታተለዋለች።
ተይ እንጂ ቦልኳት ከሆነስ መሲሻ እስቲ ተይ። ጆን መልስ እባክህ፣ እየተጠበቅ ነው። እንትናው ደላላ አንቺ ቤት ማለት ነው የመጣው። ከዛ ፎቶ ላክልኝ ብላ
አለ አልመልስም ይልሻል። እሱ ነው ይሄ።
አልችልም። እኔም አልደወል።
ለምን ቦልኮሻል እንዴ?
አዎ።
አውርታችሁ አታውቁም?
ድሮ ነው፣ ድሮ ያወራ ራሱ delete delete አደረገ። ግን አንዳንድ voice አለኝ።
ቱት እንደልቶታል።
አዎ። ከዛ እኔም WhatsApp delete አረግኩ፣ የራሴ WhatsApp ማለት።
Profile ኡ ተቀይሯል።
ገብታችሁ copy link አድርጉልኝ። እሺ።
በትልቁ አድርጉ። አየሽው?
አረ።
ነው ሰጠው።
በደረሰኝ ወይስ በ cash?
በ3000 በእንትን ነው፣ በሱዲ ነው ይሄቴ ማለት። 3000 ደግሞ በዚህ ነው ሰጠው በ cash ሰው አለ።
የት ነው የምታውቂው?
ልጁ መጀመሪያ እኔ ኢጃዛ ቤት ነኝ፣ እሱ ደግሞ እዛ ጎረቤት ነው። ታውቃለሽ፣ ይሄ ልጁ ማለት።
አንድ ላይ ናችሁ ኢጃዛ?
መስዬ መጀመሪያ ታሪኩን እንስማ።
ኢጃዛ ለብቻ ነው።
No፣ እያጠራ ነው እንደዚህ አይነት case እየተጠራ ነው መሄድ ያለበት ማሚ።
እንዲጣፍጥ መጀመሪያ ታሪኩ ሲሰማ ነው።
Okay እሺ፣ ከመጀመሪያ በቃ እሺ፣ ጨመቅ አድርጊ።
እንዴት እንደጀመርሽና እንዴት እንዳለቀ ከዛ አንቺ ጠይቂያትና ልጁን ታናግሪዋለሽ።
እሺ።
እሺ፣ ከመጀመሪያ በእዛ ጎረቤት ነው ኢጃዛ ማለት። ልጆቹ ከኔ ወረቀት እያሰሩ እያሰሩ አንቺ ለምን ቁጭ ያልሽ አትስሪም እንዲህ አለኝ። ከዛ እኔ ማሰራት አልፈልግም አልኩና ዝም አልኩ። ከዛ አራ ብርም እንደምንም አበድሪና ስሪ አለኝ። ከዛ እሺ ችግር አዎ፣ እሱ ማለት።
ማን ያለች እሱ ነው?
ከዛ እኔ ብር የለኝም አልኩና እኔም አሁን ስራ ላይ አይደለም፣ ግን ከሰው ላይ ፈልጊ፣ ከእህትሽ ላይ ፈልጊና ከዛ እንደዛ አሰራለሁ እኔ ራሱ አለኝ፣ በ company አለኝ። ከዛ እሺ ችግር የለም ብዬ እሱ ከዛ ወደ ፍቅር መጣ። በፍቅር ያዘኝ። መጀመሪያ በወረቀት ነው አታለለኝ ማለት ነው።
ቆይ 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 ቆይ፣ በፍቅር ያዘኝ ማለት ፍቅር የሚባል ሰው ነው ያዘሽ ወይስ ፍቅር ራሱ ነው?
በራሱ ማለት።
አፈቀረሽ?
አዎ።
እሺ ጅበት።
ከዛ በኋላ እሺ ብዬ ይሄ ተጋውሪቼ ይሄ ተበቃ ላካሉ ምናምን አለች እና 3700 ላከች እሱ ላይ ማለት በሱ account። እኔ ደግሞ 3000 አለኝ፣ ልጁ ጋር ኢጃዛ ቤት አለኝ፣ 3000 አለኝ። ስራ ላይ አይደለም ግን ብር አስቀምጬ ነው።
እሺ።
ከዛ አንድ ላይ ሰጠው። አንድ ላይ ከሰጠው በኋላ አሰራለሁ ብለው ከዛ ይሄ 2 ወሩ ያለቀ ነው፣ 3 ቀን ብቻ አለኝ።
እሺ።
ከዛ ግዴታ ከዚህ ሀገር ትወጣለሽ ማሰራት እንትን አልወጣም አለኝ system ኡ።
ወጥተሽ ትገቢያለሽ አለሽ?
ውጪና ግቢ አለኝ። እሺ ችግር የለም።
ይሄንን ሲልሽ በአካል ቁጭ ብላችሁ ነው አብራችሁ?
አዎ፣ አንድ ላይ ነው ቤቱ ማለት ማዲ ኩሽና አንድ ነው፣ ግን መኝታ ቤት ለብቻ ነው።
አዎ፣ ኩሽናው አንድ ነው፣ ሽንት ቤቱም አንድ ነው።
አዎ።
አዎ፣ class ኡ ብቻ ነው የሚለያየው።
አዎ።
ቡና ስታፈሉ ምናምን ትጠራራላችሁ?
No፣ ኩሽና ውስጥ አሉ እንቀዳለሁ፣ ግን አይመጡም እኛ ጋር ማለት ነው።
ግን እነሱ class ትገቢያለሽ?
አዎ፣ እኛ ጋር ባልና ሚስት አሉ። እነሱ ደግሞ ለብቻ ወንዶች አሉ።
ግን አንቺ እነሱ ጋር ሄደሽ normal ታወራላችሁ። አንዳንድ ሀገራዊ ጉዳይ እሺ ታወራላችሁ። እሺ ሂጂ።
ማድ ቤት እናወራለሁ አንዳንዴ ማለት።
እሺ፣ አንዳንዴ ማድ ቤት፣ ከዛ ደግሞ ቤት ውስጥ ታወራላችሁ።
የእነሱ ቤት ብዙ አልገባም፣ እንዳትገቡ አሉ።
ያ ማለት እሱ ብቻውን ሲሆን normally ልትወያዩ ትገቢያለሽ።
አዎ።
Okay እሺ ማሬ ቀጥይ።
ከዛ በኋላ እሺ ብዬ ወጣውና አርብ ወጥቼ ማታ ገባው። ከዛ በኋላ ከአንቺ ጋር ቀለበት ማድረግ ፈልጋለሁ አለኝ።
እሱ ነው ያለሽ ኩሽና ነው ወይስ ቤት ውስጥ ነው?
No፣ ከሱ ጋር እንትን ከዚህ ሀገር ሲወጣ እሱ ነው ያደረሰኝ እዛ ቦሌ ማለት።
እ?
ከዚህ ሀገር ሲወጣ እሱን ወሰደኝ ጠዋት ማለት።
አንቺ ወጥተሻል እንዴ?
አዎ፣ ወጥቼ መጣሁ።
Okay። ግን የት ነው ቀለበት ማድረግ እንፈልጋለን ያለሽ? ኩሽና ነው። ለምን እሱ ቦታው clear መሆን ስላለበት።
መኪናው እሱ።
መኪና okay፣ ወደ መኪና ይደርሰናል። እሺ፣ ሲሸኝሽ ነው ያለሽ?
አዎ፣ እንደዛ አለኝ። ከዛ ማታም መጥቶ ወሰደኝ። ከዛ በኋላ ራት ምናምን በልቼ ከሱ ጋር ገባው። መጀመሪያ ማሲ ከልጁ ጋር አወራ፣ ከአለ ኢጃዛ ቤት ማለት ከልጁ ጋር አውርቶ ጨርሶ ነው ወደ እኔ መጣ። ከዛ በኋላ ልጁ ደግሞ እሺ ግን ተነቀቂ ከሱ ጋር ብዙ እንዳትይ ምናምን አለኝ ልጁ።
የኢጃዛ ቤቱ።
እሺ ችግር አዎ አልሄድም ከሱ ጋር ብዙ ብዬ።
ማለት ጥንቃቄ አድርጊ ብሎ መክሮሻል፣ መጥፎ ሰው እንደሆነ።
አዎ እንደዛ አለኝ። እሺ ችግር የለም ግን መጀመሪያ ወረቀቴ አልጨርሳለሁ ምናምን ብዬ ነው እኔ። ከዛ ወጥቼ ሲመጣ ከሱ ጋር ሄደ ቀለበት ገዝቶ፣ ቀለበቱ ብር ደግሞ የኔ ብር እሱ ጋር ነው። በ2000
ዞሮ ዞሮ በራስሽ ብር ቀለበት ገዛ ብለን እናያዘው። በኋላ ሂሳብ ስንደምር እንዳነሳሳት። እሺ።
አዎ ቀለበት ገዝቶና ቀለበቱ ከሱ ጋር እጄ ገዛው እሑድ ማለት እሑድ ገዝቼ ከሱ ጋር በቃ ይሄ ቀለበቱ እኛ ጋር ቁጭ ካለ ብዙ ወንዶች አለ፣ አንቺ ለነሱ ስጪ፣ እነሱ ጋር አስቀምጪ አለኝ። እሺ ብዬ እነሱ ጋር አስቀመጥኩ ማለት።
የትኛውን ቀለበት? የፍቅር የጋብቻ promise ኡ ቀለበት?
የጋብቻ ነው።
ሰው እንዳይቀማ እንዳይሰርቅሽ ከጣትሽ ላይ መቀመጥ አለበት አለሽ።
አዎ እዛ አቡዳቢ ሄደን እንፈርማለሁ። ብዙ ነገር አለ፣ ጣጣ አለ። እሱን ጨርሳለሁ አለኝ።
ቀለበቱ አወለቅሹና አስቀመጥሹ። እያጣራ ነው እንድንሄድ እኮ ነው ማሪ።
አዎ ከዛ እንደገዛ እዛ እጄ ላይ እሱም check አረገ፣ የኔም check አረገ። ከዛ አመጥቼ ለሰዎቹ ሰጠው ማታ ማለት።
የእሱም ልክ ወደ ቀለበቱ በቃችሁ፣ አልጠበባችሁም፣ ምንም እጅሽን ምንም አልያዝሽም።
አዎ።
እሺ ቆንጆ ነው ቀለበቱ። ስንት ብር ገዛችሁት?
እሱ ያለ እኔ በእንትን ከፈለ፣ እሱ በሞባይል ከፈለ፣ በ cash አላየም እኔ።
Okay፣ በእሱ ካርድ ነው የተከፈለው።
አዎ ብሩ ደግሞ የኔ ብር እሱ ጋር ሲሆነ ባንክ አስገባ እሱ ማለት ነው።
እሱን ወደ ባንኩ አስገብቶ በካርድ ከፈለ።
አዎ።
እግዚአብሔር ይስጠው። በጣም ጥሩ ልጅ ነው። እሺ።
ከዛ በኋላ ቀለበቱ ማታ እነሱ ጋር አስቀመጥኩና ከዛ ማሰኞ ከዛ ቤት ውጡ አሉ። ከዛ ግቢ ማለት እንዳለ ይሄ ቤቱ በቃ ኪራዩ ሌላ ይንቀይር ምናምን አሉና በቃ ሁሉም ሰው ቤት እየፈለጉ ነው። ከዛ በኋላ እኔና አንቺ እንወጣለሁ በቃ ቀለበቱም እንጨርሳለሁ ምናምን አለኝ። ከዛ ለእኔ ስራ መጣ። እኔ ስራ ልሄድ ነው፣ ወደ ስራ ሄዳለሁ አልኩ። አይ መጀመሪያ ይሄ ወረቀት ጨርሺ፣ ከዛ የቪዛ visit ማልቃለ የጋብቻ ወረቀት እንጨርሳልና ከዛ ወደ ስራ ትሄጃለሽ፣ አሁን ስራ አትሄጂም አለኝ። ከዛ እሺ ብዬ ስራ ቀረው።
እሺ ግን እዚች ጋር አንድ ያልጠራልኝ ነገር ስላለ ውዴ፣ ወደ አልጋ ክፍል ሄዳችኋል?
No።
Okay እሺ፣ የአልጋ ጉዳይ የለበትም። ይሄ ሁሉ ሲሆን ኩሽናም ስታወሩ፣ እሱ class ም ስታወሩ፣ መኪናም ስትሄዱ፣ ቀለበቱም ሲገዛ አልጋ ፕሮግራም የለበትም።
እኮ እነግራለሁ። እሱ ወደ ፊት ለፊት አለ ያኛ
አለ። Okay፣ እሺ እናቴ እሺ።
ቤት ሲፈልግ ሲሄድ ሌላ ቤት ሄደው ከእንትን ሆኔ ቤት አለ መጫስ ምናምን አለ እዛ ሄደ።
አይ ሂጂ፣ ችግር የለም። አይ መጀመሪያ እዚህ ጋር ካለ ጉዳዩን እያጠራ ነው እንድንሄድ ነው። እሺ ማሬ።
አዎ እዛ ሄድ እዛ እሱ ጋር ማለት ነው።
ቤት ሄዶ ተምሪ በደንብ እንዲገባሽ።
አዎ እዛ ቤት እንፈልጋለሁ ብለው ከቤት ቤት እንፈልጋለሁ። አሁን ከዚህ ቤት ውጩ ካለ በቃ እኔና አንቺ አንድ ቤት እንገባለሁ፣ እነሱም ሌላ ቤት ሄዱ፣ እኔና አንቺ ሌላ ቤት እንገባለሁ ብለው ከዛ ወደ ቻርጃ ቤት ሲፈልግ አንድ ቤት አግኝቶ አይ እዚህ ሰፈር አልፈልግም ለምስል አይ አንቺም እዚህ ሰው አለ፣ አንቺም ከነሱ ጋር ታወራለሽ፣ ሌላ ቦታ እንገባለሁ፣ አጁማን ትገባለሽ አለኝና ከአጁማን ያዘ ማለት ቤት። ከዛ ከአጁማን ቤት ሲያዝ ሌላ ቤት ሄደ ማታ ማለት ከሱ ጋር ቤት ሄጄ ያኛ ቦታ አዎ የግኝት አልጋ አለ እዛ።
ግን አላልደርኩም፣ ገባው ወደ ቤት ማለት። ልጁ ደግሞ ውጭ እንዳትደር ያለኝ፣ ጥንቃቄ አድርጊ አለኝ። እሺ ብዬ ከዛ ሲወጣ ለሱ ንገሪ፣ አሁን ቤቱ አገኘው ብለሽ ለሱ ንገሪና እቃ ውሰጂና እዛ እንሄዳለሁ አለኝ።
እሺ።
ብዬ የኔ እቃ ወስጄ ከሱ ጋር የእሱም እቃ ወሰደ። ከዛ አንድ ቀን እዛ ሲሄድ መኪና አልበቃም፣ የእሱና የኔ እቃ ማለት ድጋሜ ያኛ እቃ አውርዶ ድጋሜ መጥቶ ሌላ እቃ ወሰደ። 2 ቀን።
ማለት እቃችሁ በዝቶ ሁለት ጊዜ መኪና መጣ።
አዎ፣ ያኛ ቀን በቃ እቃ ብቻ አድርሶ መጣና ከዛ ድጋሚ ያኛ ቤት እያዘ ቤት አደርኩና ሁለተኛ ቀን ነው ገባው ጠላሌ ማለት። አሁን ገባ።
ጠላ።
ሁለተኛ ቤት ሁለተኛ ቀን ነው ሁሉም እቃ ወስጄ እሱ ቤት ገባው ከሱ ጋር ማለት።
በቃ ጠቅልላችሁ አንድ ቤት ገባችሁ።
አዎ።
Okay፣ አልጋ ተጀመረ ማለት ነው።
በቃ አሁን የወረቀቱ ጉዳይ እንጨርሳለሁ። ወደ ስራ ሄዳለሁ፣ ስራ ሄዳለሁ፣ አቁም እዚህ አለኝ። የትም ስራ አትሄጂም፣ የትም ስራ ከመጣ ስራ አትሄጂም አለኝ። አይ ስራ መጣ ስራ ሄዳለሁ፣ ግን እንደዚህ ቁጭ ማለት ይከብዳል አልኩ። አይ መጀመሪያ የወረቀትሽ ጉዳይ እንጨርሳለሁ፣ ከዛ በኋላ ትሄጃለሽ አለኝ። ከዛ በኋላ እሺ ብዬ እሺ ብዬ ቁጭ አልኩና 3 ሳምንት ቁጭ አልኩ ከሱ ጋር ማለት። በቃ ጸባው የቀየረ መጣ፣ ጸባው የቀየረ መጣ። አንድ ቀን እሑድ ማለት እሑድ ነው ቀኑ ማለት ስራ የለም እሱ እሑድ እሑድ እረፍት ነው። ከዛ በኋላ እጃዘ ቤት ሂጂ፣ የመጀመሪያ እጃዘ ቤት እነሱ ጋር ሂጂ።
ምንድን ነው ስራው ግን እዚች ጋር ትንሽ?
Company ውስጥ ነው።
Okay፣ company ሰራተኛ ነው። እሺ።
አዎ። ከዛ እዛ እነሱ ጋር ሂጂ አለኝ። ሌላ ጊዜ ግን እሱ ስራ ሲወጣ ጠዋት ሲወጣ ማታ ይመጣል። ሌላ ጊዜ እነሱ ጋር ሄዳለሁ ዛሬ እዛ ውሰድስ አይ ይላል፣ እሺ አይልም። ከዛ ያኛ ቀን እሑድ ማለት እኔ ጓደኞቼ ጋር ልሄድ ነው፣ አንቺ እዛ ሂጂ አለኝ። አይ አልሄድም፣ ሌላ ጊዜ አትሂጂ አልክ፣ አሁን አልሄድም አልኩ። ከዛ ሌላ ቦታ ጠራኝና እነሱ ጋር ሂጂ አለኝ። እነሱ ጋር ማሄድ አልፈልግም አልኩ። ሌላ ጊዜ ሄዳለሁ ያልሽ ነው አይደለም አለኝ። አይ አሁን አልሄድም፣ በቃ ጾም ገባ ስል አልሄድም አልኩ። ከዛ ለምን አትሄጂም ምናምን አለኝ። ከዛ ምን አስበክ ነው? ምን አስበክ ነው? ያሰብክ ነገር ካለ ችግር የለም ከቤት እወጣለሁ እኔ ወይን አዲቃ ዞር ዞር ብዬ እመጣለሁ ወይን ወደ ባህር ሄዳለሁ ችግር የለም አልኩና ይሄ መልስ ሰጠው። ከዛ ዝም አለኝና ቆጣኝ። ከዛ በኋላ ዝም ብለሽ ቁጭ በይ አለኝና ዝም አልኩና ይቆጥኛል ይቆጥኛል። ከዛ አንቺ እኮ ደፋር ሴት ነሽ ምናምን ብሎ ይሰድብኛል። ከዛ ዝም አልኩ እኔ።
ደፋር ሴት ነሽ አለሽ?
አዎ።
እችስ ሀቁ ናት። እሺ ሂጂ።
ከዛ መጨረሻ ላይ በቃ ዝም ብለ ቁጭ ብሎ ሺሻ ይነፋል እሱ ማለት። ከዛ እኔ ደግሞ በቃ ወጥቼ ዞር ዞር ይላለሁ ከእኔ ላይ ካኮረፍክ ብዬ ዝም አልኩና ተነስቼ ልብስ ቀየርኩ፣ ቢጃማ ማለት። ከዛ እኔም መሄድ አለብኝ በቃ ሄዳለሁ አለኝ። ከኔ ጋር ትሄጃለሽ አለኝ። አይ መጀመሪያ የበሉ ጋ ሂጂ የበሉ ጋ ሂጂ አልሄድም ከአንተ ጋርም አልኩ። ከዛ ሄደ፣ በራሱ ሄደ። በራሱ ሲሄድ እኔ ደግሞ ቤት ቀረውና ቁጭ አልኩና ከዛ ደወልኩና እንዴት እኔ ጥለክ ትሄዳለህ? የት የሄድክ ነው ብዬ ጠየቅኩ። አሀ እንሄዳለሁ ሲል ዝም አልሽ። አሁን ለምን ትደውላለሽ? ለምን የሚፈለሽ እኔ ላይ የደወልሽ ነው አለኝ። እንደዛ ነው እንደ ብዬ ዝም አልኩ። እኔ እና ከዛ
ሌሊት 2 ሰዓት ደውሎ ምግብ አዘጋጂ ልመጣ ነው አለሽ። ከእንቅልፍሽ ቀስቅሶ አንቺ ተነስተሽ ሰራሽ።
ምግብ አለ የቀኑ አለ ችግር የለም ብዬ ተነስቼ እሱ አሙቅቼ ጠበቅኩ። እንደመጣ ማለት ጫማ ራሱ አላወለቀም። ከዛ ቁጭ በይ አለኝ። ቁጭ አልኩና እሱ ሶፋ ላይ ቁጭ አለና ከዛ መሬት ቁጭ አልሽ ቁጭ በይ አለኝ። ከዛ ቁጭ አልኩ።